ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። የመጀመሪያው መረጃ ክቡራን አድማጮች የሚወስደን ወደ የመን ሲሆን እስራኤል በፈጸመችው ድንገተኛና ከባድ ጥቃት የየመኑን ጠቅላይ ሚኒስትር ጨምሮ የየመን ከፍተኛ ባለስልጣናት መገደላቸው ተሰማ። የየመኑ ሁቲም ይህ ጥቃት እንደተፈጸመና የየመኑ ጠቅላይ ሚኒስትር መገደላቸውንም አረጋግጧል። ጉዳዩን በተመለከተ በሰፊው የምታደምጡት መረጃ ይኖራል። ወደ አሜሪካ ስናቀና የአሜሪካው ፕሬዚደንት ዶናልድ ትራምፕና የቺካጎ ከተማ ከንቲባ ተፋጠዋል። ይህንንም በተመለከተ ትራምፕ ወደ ቺካጎ የፌዴራሉን ከፍተኛ የጸጥታ ኃይሎች አዘምታለሁ በማለት መዛታቸውን ተከትሎ ሞክሩትና እንተያያለን ብለዋል። የቺካጎ ከንቲባ ጉዳዩ ሁለቱንም ባለስልጣናት በከፍተኛ ሁኔታ እያነጋገረና እያወዛገበ ነው። ትራምፕ በቀጣይ የሚወስዱት እርምጃ አስጊ ሆኗል። ዝርዝሩን የምታደምጡት ነው የሚሆነው። በሌላ በኩል ክቡራን አድማጮች በዩናይትድ ኪንግደም የተከሰሰው ኢትዮጵያዊን በተመለከተ አዲስ ከፍርድ ቤት የተሰማ መረጃ አለ። የምታደምጡት ሌላኛው ጉዳይ ነው። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም እስራኤል በፈጸመችው የአየር ድብደባ የየመኑን ጠቅላይ ሚኒስትርና ከፍተኛ የየመን ባለስልጣናትን መግደሏ ተሰማ። ከየመን የወጡ መረጃዎች እንዳረጋገጡት ከሆነ የየመኑ ጠቅላይ ሚኒስትር አህመድ ጋሌብ ናስር አልራሃዋን እስራኤል በፈጸመችው የአየር ጥቃት መገደላቸው ተዘግቧል። የእስራኤል መከላከያ ሰራዊት በየመን ዋና ከተማ ሰንዓ ላይ ጥቃት በፈጸመበት ወቅት ሌሎች በርካታ ከፍተኛ ባለስልጣናትም መገደላቸው ነው የተዘገበው። የእስራኤል የጦር አውሮፕላኖች በሰንዓ አካባቢ ተሰባስበው በነበሩ ሰዎች ላይ ጥቃት በሰነዘሩበት ወቅት ረሃዋና ሌሎችም የሁቲ ከፍተኛ ባለስልጣናትም መገደላቸውም ተነግሯል። የየመኑ የሁቲ ኃይል ባወጣው መግለጫ እንዳስታወቀው ከሆነ ከእሳቸው በተጨማሪ ሌሎችም የተገደሉ ባለስልጣናትን ማንነት ያልገለጸ ሲሆን ባለስልጣናቱ ግን መገደላቸውን አረጋግጧል። የሳውዲ አረቢያ የዜና ድረ ገጽ የሆነው አልሃዳት የሁቲዎች የውጭ ጉዳይ ሚኒስትር፣ የፍትህ፣ የወጣቶችና የስፖርት፣ ማህበራዊና ሰራተኛ ሚኒስትሮች በሙሉ መገደላቸውን ዘግቧል። የሁቲዎች ፕሬዝደንት ማህዲ አልማሻት ጽህፈት ቤት እንደገለጸው በጥቃቱ ምክንያት ሌሎች በርካታ ሚኒስትሮችም መጠነኛ ጉዳት ደርሶባቸዋል ሲልም አረጋግጧል። የሁቲ ምክትል ጠቅላይ ሚኒስትር ሙሐመድ አህመድ ሚፍታ የራሃዋን ቦታ ተክተው ኃላፊነቱን እንደሚረከቡና ሀገሪቱን እንደሚመሩም አስታውቋል። ራሃዋ እንደ አውሮፓውያን አቆጣጠር ከነሐሴ 2024 ጀምሮ የጠቅላይ ሚኒስትርነት ስልጣኑን ተረክበው ሲሰሩ የነበረ ሲሆን አብዛኛውም ጊዜ ይታዩ የነበረው ቁልፍ ሀገራዊ የየመን ውሳኔዎችን እንደሚያሳልፍ የሀገሪቱ ትልቅ ባለስልጣን ወይም ወታደራዊ ዘመቻዎችን እንደሚወስን ወታደራዊ መሪ ሳይሆን የእንቅስቃሴው ትዕምርት ተደርገው ነበር። በዚሁ በእስራኤል በተሰነዘረው ጥቃት ከሞቱት መካከል የንቅናቄው ዋና መሪ፣ የቡድኑ የመከላከያ ሚኒስትርና የጦር ኃይል አዛዥ አብዱል ማሊክ አልሁቲ መሆኑን አለመሆናቸው አልተገለጸም። የእስራኤል የመከላከያ ሰራዊት ቅዳሜ ዕለት ረፋድ ላይ በሰጠው መግለጫ ስብስቡን በሚመለከት መረጃ በደረሰው በጥቂት ሰዓታት ውስጥ ጥቃቱን እንደፈጸመ ይናገራል። ጥቃቱን ያደረሰው ሙሉ ውድመቱን እየገመገመ መሆኑን ገልጾ ሁቲዎችም እስራኤል በጋዛ ወታደራዊ ዘመቻዎችም በመጀመር ሐማስ ላይ ጥቃት ከከፈተች ጊዜ አንስቶ ለፍልስጤማውያን አጋርነታቸውን በመግለጽ በቀይ ባህርና በኤደን ባህረ ሰላጤ ላይ በሚንቀሳቀሱ የንግድ መርከቦች ላይ በሙሉ ሚሳይሎችን በማስወንጨፍ በእስራኤል ላይ ቀላል የማይባል ከፍተኛ ጉዳት አድርሰዋል። እስራኤል በበኩሏ በሁቲዎች ቁጥጥር ስር ባሉ የየመን ክፍሎች ላይ የአየር ድብደባ በመፈጸም የሁቲም ቡድን ጥቃቶችን ለመግታት ስትሞክር ቆይታለች። ባለፈው ሳምንታት ሁቲዎች ወደ እስራኤል ክላስተር ፈንጂዎችን የያዘ ግዙፍ ሚሳኤል ማስወንጨፋቸውን ተከትሎ እስራኤል መጠነ ሰፊ ጉዳት ያደርስልኛል ያለችውን ከባድ ጥቃት መሰንዘሯን ታውቋል። በዚህም የየመኑን ጠቅላይ ሚኒስትር ጨምሮ ሌሎችም ከፍተኛ ባለስልጣን መግደሏን ከየመን የወጡ መረጃዎች አረጋግጠዋል። በሌላ ዜና የፕሬዝደንቱ ዶናልድ ትራምፕ መቀመጫ በሆነው በዋይት ሀውስና በቺካጎ መካከል ከፍተኛ ውጥረት ነግሷል። የቺካጎ ከንቲባ ትራምፕ በከተማዋ ሊወስዱ ያሰቡትን እርምጃ ለመከላከል የሚያስችል ጠንከር ያለ ሕግ ከሰዓታት በፊት መፈረማቸው ተሰምቷል። የቺካጎ ከተማ ከንቲባ የትራምፕ አስተዳደር በከተማዋ በሚገኙ ስደተኞች ላይ እንደሚወስዱ በዛቱት እርምጃን እንዴት መከላከል እንደሚቻል በሚዘረዝረው Protecting Chicago የተባለ ትዕዛዝ ላይ ፊርማቸውን አኑሮ አጽድቀዋል።
ዲሞክራቱ የቺካጎ ከንቲባ ብራንደን ጆንሰን ከተማችን ላይ ህገ መንግስታዊ ያልሆነና ህገወጥ ወታደራዊ የፌዴራል መንግስቱን ወረራ አያስፈልግም፣ አንፈልግም በማለት ከዋይት ሀውስ ጋር ፊት ለፊት ተናንቀዋል። ከንቲባው የፈረሙት ይኸው ትዕዛዝ የከተማዋ ተቋማት ሊካሄዱ ለሚችሉ የኢሚግሬሽን ማስከበር እርምጃዎች እንዴት ምላሽ መስጠት እንዳለባቸው ነዋሪውን የሚያነሳሳ ነው። ትራምፕ ከሳምንታት በፊት 2000 የሚጠጉ ወታደሮችን ወደ ዋሽንግተን ዲሲ ከተማ ያሰማሩ ሲሆን ይህንንም አካሄድ ሁከት ሲሉ በጠሩት ቺካጎ ከተማ እንደሚደግሙት ዝተው የፌዴራል ወታደሮችን ወደ ቺካጎ ከተማ ልካቸዋለሁ፣ ቺካጎንም እናጸዳታለን፣ ከስደተኛ አጽድተን ንጹህ እናረጋታለን፣ አትጠራጠሩ ሲሉ ዝተው ነበር። የቺካጎ ከተማ ከንቲባ እኔ በሕይወት እያለሁ አይሞከርም፣ ወታደሮችህን ላክ፣ ያኔ የሚፈጠረውን ታያለህ የሚለውን ከፍተኛ የሆነ ዛቻም ለፕሬዝደንቱ መልሰዋል። የቺካጎ ከንቲባም ፈጽሞ ይህ በከተማችን የማይሞከር ነው ሲሉ አዲሱን ሕግ ደግሞ መፈረማቸውን ተከትሎ የዋይት ሀውስ ቃል አቀባይ ካሮላይን ሌቪት ፈጣን ምላሽ ሰጥተዋል። የዋይት ሀውሷ ቃል አቀባይ ካሮላይን ሌቪት በሰጡት ምላሽም የቺካጎ ከተማ ከንቲባ ጆንሰን የፈረሙት ትዕዛዝ የልታይ ባይነትና እዚህ ግባ የሚባል ነገር የማይፈይድ እርምጃ ነው ሲሉ ገልጸውታል። ትዕዛዙ ፕሬዝደንት ዶናልድ ትራምፕ የፌዴራል አካላት የአሜሪካን የጦር ኃይሎች በከተማዋ ውስጥ ለማሰማራት ከሚያደርጉት ሙከራ ሁሉ እንዲቆጠቡ ይጠይቃል። ከተማው ያሉትን ፖሊሲዎች በድጋሚ የሚያጸናው ይህ ትዕዛዝ የሕግ አስከባሪ መኮንኖች በሰውነታቸው ላይ የሚገጠሙ ካሜራዎችንና ስለ ማንነታቸው የሚገልጽ መለያ መረጃ እንዲያደርጉ የሚያስገድድ ሲሆን የጸጥታ አካላትን ጭንብል እንዳይለብሱም ያደርጋል። አይስ የተባለ የሚጠራው የኢሚግሬሽንና የጉምሩክ ሕግ አስከባሪ ተቋም መኮንኖች በሌሎች ከተማዎች ማንነታቸውን በመደበቅ በሚወስዷቸው እርምጃዎች ምክንያት ከፍተኛ ትችትና ጉዳት ሲደርስ ቆይቷል። የቺካጎ ከንቲባ ጆንሰን እንደሚናገሩት ነዋሪዎች የኢሚግሬሽን አካላት በሚያጋጥሟቸው ጊዜ ምን ምን አይነት መብቶችን እንደሚኖራቸው በከተማዋ ባለስልጣናት ገለጻ ይደረግላቸዋል ተብሏል። የአካባቢው የጸጥታ አካላትም የፌዴራል መኮንኖች በሚያደርጓቸው ማናቸውም እንቅስቃሴ ላይ እንደማይሳተፉም ገልጸዋል። የአካባቢው ባለስልጣናት እንደሚገልጹት ከከተማው አምስት ነዋሪዎች አንዱ ስደተኛ ነው። ከግማሽ በላይ የሚሆኑትም ከላቲን አሜሪካ ሀገራት የመጡ መሆናቸውንም ይገልጻሉ። በቺካጎ ከሚኖሩት እነዚህ ስደተኞች መካከል ምን ያህሉ ሰነድ አልባ እንደሆኑ ግልጽ አይደለም። የሪፐብሊካን ፓርቲ አባል የሆኑት ትራምፕ ሶስተኛው የአሜሪካ ትልቅ ከተማ የግድያ ሜዳ እየሆነ መምጣቱን በመግለጽ በከተማዋ የሚፈጸመው ወንጀል መጠን እየበረከተ በመሄዱ የአስቸኳይ ጊዜ እርምጃም በቺካጎ ላይ እወስዳለሁ በማለት ገልጸዋል። የኢሊኖይስ ገዢ ጄቢ ፕሪትዝከር ትራምፕ የሀገሪቱ ብሔራዊ ዘብ በቺካጎ እንደሚያሰማሩ መግለጻቸውን በመቃወም ስልጣንን አላግባብ መጠቀም ነው ፕሬዚደንቱ በግዛታችን ላይ እየዛቱ ያሉት ብለዋል። ዲሞክራቱ ክሪስ ከስ በበኩላቸው ዶናልድ ትራምፕ ቀውስ ለመፍጠር መሞከር፣ ዩኒፎርምን ለብሰው የሚያገለግሉ የአሜሪካውያንን የፖለቲካ ኃይሎች መጠቀሚያ ማድረግና ሰራተኛ በሆኑ ቤተሰቦችና ከፍተኛ ጉዳት የሚያስከትልና ኢኮኖሚን የሚወጋ ነው ብለውታል። የዋይት ሀውስ ቃል አቀባይም በበኩላቸው የቺካጎ ባለስልጣናት ወንጀል መከላከልን የውግንና ጉዳይ አድርገውታል። የስደተኛ ጠበቃ መስለው መታየት ይፈልጋሉ። እኛ ያልነው ህገወጥ ስደተኞችን እንጂ ስደተኛን አይደለም ብለዋል። እነዚህ ዴሞክራቶች ፕሬዝደንቱን ለመተቸት በሚል ከሚወስዷቸው የህዝበኝነት እርምጃዎች ይልቅ በገዛ ከተሞቻቸው የሚፈጸመውን ወንጀል ለማስተባበልና ለመነጋገር እንኳን የሚሞክሩ አይደሉም በማለት ገልጸዋል። ደህንነታቸው እጅጉን የተጠበቀ ይሆናል። ያኔ እርምጃ ሲወሰድ ብቻ ነው ይሄ የሚሆነው። ስለዚህ እርምጃ መወሰዱ አይቀርም፣ ፕሬዝደንቱ እርምጃውን ይወስዳሉ ብለዋል። የቺካጎ ከተማ ከንቲባ ደግሞ ለእርምጃው እንዳትተባበሩ፣ ማንኛውም የአይስ agent በሚያጋጥማችሁ ጊዜም ማድረግ የሚገባችሁን እናንተው ታውቃላችሁ፣ ማድረግ የሚጠበቅባችሁን ደግሞ ከዛሬ ጀምሮ እናብራራላችኋለን ሲሉ ትዕዛዝ ጽፈዋል። በቺካጎና በዋይት ሀውስ መካከል ያለው መካረር እየባሰ የሄደ ሲሆን ትራምፕ በቀጣይ ቀናት ምን እርምጃ ሊወስዱ ይችላሉ የሚለው ጉዳይ ተጠባቂ እንዲሆን ያደርገዋል።
በመጨረሻም በዩናይትድ ኪንግደም እንግሊዝ ከኢትዮጵያዊ ስደተኛ ወሲባዊ ትንኮሳ ክስ ጋር በተያያዘ የጥገኛ ጠያቂዎች ሆቴል እንዲዘጋ በፍርድ ቤት የተሰጠው ብያኔ መቀልበሱ ተሰማ። በዩናይትድ ኪንግደም ኢፒንግ በተባለው ከተማ የ14 ዓመት ታዳጊዎች ላይ ወሲባዊ ትንኮሳ በማድረስ ከተከሰሰው ኢትዮጵያዊ ስደተኛ ጋር ተያይዞ የጥገኛ ጠያቂዎች ሆቴል በፍርድ ቤት እንዲዘጋ የተወሰነውን ብያኔ በመንግስት አቤቱታ ተቀልብሷል ተብሏል። ታዳጊዎች ላይ ወሲባዊ ትንኮሳዎችን ማድረስን ጨምሮ አምስት ክሶች የቀረቡበት ኢትዮጵያዊው ስደተኛ ሀዱሽ ገብረስላሴ ቅባቱ ከሱ ጋር ተያይዞ በተነሳ ተቃውሞ ያረፈበት ዘቤል የተሰኘው የጥገኛ ጠያቂዎች ሆቴል በጊዜያዊነት እንዲዘጋ ተወስኖ ነበር። ዩናይትድ ኪንግደም ከፍተኛ ፍርድ ቤት ጥገኝነት ጠያቂዎቹ ከሆቴሉ ወጥተው ወደ ሌላ ስፍራ እንዲዛወሩ እንዲሁም ሆቴሉ እንዲዘጋም በጊዜያዊነት ብያኔ አስተላልፈው ባለፈው ሳምንት ነበር። የስደተኞች ጉዳይን በበላይነት የሚያየው መስሪያ ቤትም ሆም ኦፊስ እንዲሁም የሆቴሉ ባለቤት አቤቱታ ማስገባታቸውን ተከትሎ ፍርድ ቤቱ የጣለውን እግድ ተነስቷል። በኤፒንግ ከተማ የሚገኘው የቤል ሆቴል ጠበቆችና መንግስት 138 ጥገኝነት ጠያቂዎች እስከ መስከረም 2 ቀን 2018 ዓ.ም ባለው ጊዜ ሆቴሉን ለቀው እንዲወጡ የተወሰነውን የከፍተኛውን ፍርድ ቤት ብያኔ ተቃውሞ አቤቱታ ለፍርድ ቤት አቅርበዋል። ውሳኔውን የሻሩት የይግባኝ ፍርድ ቤት ዳኛ ቢን የከፍተኛው ፍርድ ቤትን ብያኔ በጣም የተሳሳተ መርህ ላይ የተመሰረተ ነው ብለውታል። ዳኛውም በዚህ ብያኔያቸው ጥገኝነት ጠያቂዎችን ወደ ሌላ ስፍራ ከማዛወር ጋር ተያይዞ የሚመጡ ችግሮች ከፍተኛው ፍርድ ቤት ከግምት ውስጥ ማስገባት አልቻለም ሲሉ አጣጥለውታል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ ሁለት የወርቅ ሶስት የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ፣ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።